ሰላም የተወደዳችሁ፣ የጀመርነውን የይቅርታ ትምህርት ዛሬ ደግሞ እንቀጥላለን። በባለፉት ሁለት ክፍሎች ውስጥ ፊልሞና መጽሐፍ መግቢያ ላይ የይቅርታን definition አስቀምጠን ከዛ ደግሞ ይቅርታ የሚያደርግ ሰው ባህሪያቶች ምን ይመስላሉ ብለን አስቀምጠናል። ዛሬ ደግሞ ይቅርታ በተግባር ምን ይመስላል፣ ለምን ይቅርታ እናደርጋለን ብለን ወደ መጨረሻዎቹ ክፍሎች እንመጣለን። በተለይ ከቁጥር 8 እስከ 18 ባስቀመጥነው ላይ መሰረት ይቅርታ በተግባር ምን ይመስላል ነው። ከቁጥር 8 እስከ 9 ቅዱስ ጳውሎስ አሁንም ትንሽ አንጀቱን የሚበላ ነገር ያደርጋል። እኔ ሽማግሌው ጳውሎስ ይቅርታ አርግ ብዬ አላዝህም ይላል። ያው እድሜው እዚህ ጋር 61 62 አካባቢ ይገመታል እና በነጩ ፀጉሬ እለምንሃለሁ ይቅርታ አርግለት ብሎ ይቅርታን በትእዛዝ መልክ ሳይሆን አስተምሮ ነው የሚያስቀምጠው። ያው ሰው የገባውን እንጂ የታዘዘውን አይደለም የሚኖረው። እንዲያርግ በሚል ሳይሆን መረዳት ሲመጣ ግን እናደርጋለን። ሰው ምንም እንኳን በክርስቶስ አንተን ማዘዝ ድፍረት ቢኖረኝም ይለዋል፣ ነገር ግን አላዘም። ስለ ይቅርታ ጥልቅ ቴዎሎጂን አስቀምጥልሃለሁ። የሚገርማችሁ ፊልሞና ይቅርታ መጽሐፍ ሆኖ አንደኛውም ቁጥር ላይ እንኳን ይቅርታ አድርግ የሚል ትእዛዝ የለበትም። ግን ስለ ይቅርታ deep የሆነ ጥልቅ የሆነ concept ነው የሚያስቀምጥለት። ይቅርታ በተግባር ምን ይመስላል? በተግባር ቁጥር 10 ወይ ደግሞ ቁጥር 12 13 ላይ እናገኘዋለን። በተለይ የሚፈልገውን ክፍል ላንብበው። እንደዚህ ይላል፣ እርሱን እልከዋለሁ አንተም ልቤ እንደሚሆን ተቀበለው። የመጀመሪያ አንደኛ እንደ ቀድሞ ያንን ሰው መቀበል፣ ተቀበለው፣ በልብ ላይ መልሰው። በፊት ሲያገለግል፣ በፊት ሲጸልይ፣ በፊት ሲዘምር፣ በፊት አብሮ ሲሰራ፣ ሲወጣ፣ ሲገባ፣ ሲማር፣ እያንዳንዱ ነገር ሲያደርግ ከጎኑ እንደነበር፣ ስታበረታታው እንደነበረ፣ በብዙ መልኩ አብራችሁ እንደነበራችሁት አሁንም እንደዛ ሁኑ። መቀበል መቀበል ነው። ልባችሁን ክፈቱ። ልባችሁ ድንጋይ ይሁን፣ ጠንካራ ይሁን። የማይሸነፍ ሰው አትሁኑ። ተሸነፉ፣ ዝቅ በሉ። ሰዎች መጥተው እንኳን ይቅርታ ቢጠይቋችሁ እናንተም ሄዳችሁ ይቅርታ ስትሉ ጠንካራ ልብ አይኑራችሁ፣ የሚሸነፍ ግን ልብ ይኖራችሁ። ተቀበለው፣ ተቀበለው፣ እንዳትጠነክርበት፣ ፊትህን እንዳታጠቁርበት፣ የእሱን መውደቅ እፈልጋለሁ ብለህ ጥርስህን አትንከስበት። ይቅርታ በተግባር ማለት መላቀስ አይደለም። ይቅርታ በተግባር ማለት ተቃቅፎ ወይ ደግሞ ስጦታ ተለዋውጦ ከዛ በኋላ ከአንገት በላይ ሰላም እየተባበለው መሄድ እሱ አይደለም ይቅርታ። እውነተኛ ይቅርታ ማለት እንደ ቀድሞ መቀበል፣ እንደ ቀድሞ አብሮ ማገልገል፣ እንደ ቀድሞ አብሮ መመላለስ፣ እንደ ቀድሞ ለእውነተኛና ለንጹህ ለሆነው ነገር አብሮ ተሰልፎ መሮጥ። እውነተኛ ይቅርታ ማለት እንደ ቀድሞ ልብ ላይ ተቀብሎ ይዞ መሄድ። ሁለተኛው ግንኙነትን ማደስ። በተለይ ቁጥር 15 ላይ እንደዚህ ይላል፣ ተቀብለህ ይላል። መጀመሪያ ተቀበለው ይላል። ሁለተኛ ተቀብለህ ለ5 ዓመት፣ ለ10 ዓመት፣ ለ6 ወር ነገሩን እያየ ሳይሆን ለዘላለም እንድትይዘው ግንኙነታችንን ለረጅሙ ነው restore ማድረግ ያለብን፣ ማደስ ያለብን። መቀበል አንድ፣ ሁለተኛ ተቀብለን ደግሞ ግንኙነታችንን አድሰን መሄድ፣ በቂም አለመመላለስ፣ በጥላቻ አለመመላለስ፣ የትላንት የድሮ ፋይል እየሳቡ ድሮም እንዲያርገኝ ነበር፣ በፊትም እንዲያርገኝ ነበር፣ ያኔ ራሱ ሰድበኝ ነበር፣ ያኔ መንገዴ ላይ ቆመ ነበር እያለን ወደ ትላንት ፋይል እየሳብን አለመሄድ፣ ግንኙነትን ማደስ፣ ፍቅርን ማደስ፣ ንግግርን ማደስ፣ አገልግሎትን ማደስ፣ restore ማድረግ በጣም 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 ተገቢ ነው። በጣም ብዙ ሰው ይቅርታ ይባባላል፣ ግን ግንኙነትን አያድስም። ይቅርታ ተባብሎ እዛ ሁሉም ዳርና ጠርዝ እንደያዘ ነው የሚቀመጠው። እውነተኛ ይቅርታ ግን መቀበል፣ ከዛ ተቀብሎ ለዘላለም ያዝ፣ restore አድርጎ ግንኙነትን አድሶ ድጋሚ መቀጠልን ይፈልጋል። ዘፍጥረት 50:20 ላይ የምናውቀው ዮሴፍ ታሪክም አለ። ከወንድሞቹ ጋር ያለውን ግንኙነት ያድሳል። አባትየው ከሞተ በኋላ እንዳትበቀል ሲሉት መበቀል የእግዚአብሔር ድርሻ ነው፣ እናንተ ለክፉ ብታስቡትም እግዚአብሔር ግን ለበጎ ቀይሮታል። ስለዚህ ግንኙነታችንን አድሰን እንሂድ። በቃ ያን ጊዜ ደክማችኋል፣ ሳታውቁት ክፉ አስባችኋል፣ ስንፍናም ይዟችኋል። በእኔ ሕይወት ላይ እኔ የማልፈልገውን የሚያም ብዙ ነገር በእናንተ በኩል መጥቶብኛል፣ ግን ይቅርታ አድርጌያለሁ፣ ተቀብያለሁ። እሺ አሁን ግንኙነትን አድሼ ደግሞ እሄዳለሁ፣ restore አድርጌ እሄዳለሁ። So ይቅርታ መደራረግ ማቀፉ ይቅርታ ብሎ መቆም ሳይሆን አድሶ መሄድ፣ እንደገና አስተካክሎ መሄድ፣ እንደገና ማገልገል፣ እንደገና አብሮ መስራት፣ እንደገና fellowship ን ማደስ፣ እንደገና እንደ ቤተሰብ መዋሃድን ይፈልጋል። ይቅርታ ተባብሎ ብቻ ከቆመ ግን በአጭር የተቀጨ ይቅርታ process ነው። ሙሉ የሚሆነው ግን fellowship ኣችን ግንኙነታችን restore አድርገን ስንሄድ ነው። ሶስተኛው ይቅርታ በተግባር ምንድን ነው? በተለይን ቃል በጣም ስሙኝ። ፍትህን ሳይሆን ፍቅርን ፈልጉ። ቁጥር 18 እንደዚህ ይላል፣ አንዳች ነገር የበደለ ቢሆን ግን ወይም ብድር ያለበት እንደሆነ በእኔ ላይ ቁጠረው ይላል። ያው የመጀመሪያው ክፍል ላይ story ውን አንስተናል። አናሲሞስ መኮብለል ብቻ ሳይሆን የሆነ ገንዘብ ይዞ ሳይጠፋ አይቀርም እና እዚህ ጋር ስለ ይቅርታ በተግባር ሲያስቀምጠል ይቅርታ በተግባር ማለት ፍትህን መፈለግ ሳይሆን ፍቅርን መፈለግ ነው። ፍትህን መፈለግ ሳይሆን ደግሞ አለው ፍቅርን መፈለግ። ብዙ ሰው የበደለው ሰው ላይ ፍትህ ይፈልጋል። እንዲህ አድርጎኛልና እንዲሆንበት፣ እንዲህ ተበትኖብኛልና እሱም ይበተንበት፣ ይህን ሁሉ በድሎኛል፣ አሳዝኖ sexual abuse አድርጎኛል፣ ስሜን አጥፍቶታል፣ ገንዘቤን ወስዷል፣ የልጆቼ ህይወት ላይ ጣልቃ ገብቷል፣ ትዳሬ ላይ ጣልቃ ገብቷል፣ ስሜን አጥፍቷል፣ እንዲህ አድርጓል፣ እንዲህ አድርጓል፣ እንዲህ አድርጓል፣ እንዲህ አድርጓል፣ አቤቱ ሆይ ፍረድ፣ አቤቱ ፍትህ ይሁን። ይሄ የኛ ድርሻ አይደለም። ፍትህ የእግዚአብሔር ነው። እኔ የማደርገው ምንድን ነው? ፍቅርን መፈለግ። ቅዱስ ጳውሎስ እንደዚህ ይለዋል፣ ገንዘብ ወስዶብህ ቢሆን፣ ከአንተ ሰርቆ ቢሆን፣ ሲመጣ ግን ገንዘቤን ክፈል፣ ይሄን አጥፍታልና ይሄን ተንካ፣ ይሄን አበላሽታልና ይሄን አስተካከል እንዳትለው እንዳትለው፣ አንዳች የበደለ ነገር ካለ በእኔ ላይ አድርገው። በሱ ዙሪያ በአናሲሞስ ዙሪያ ግን ፍትህ ሳይሆን ፍቅር ፈልግ። በጣም በጣም ብዙ ሰው ፍትህ ይፈልጋል። ታውቃላችሁ፣ በዚህ ሀገር ውስጥ አንዱ ብሔር በአንዱ ብሔር ላይ ፍትህ ይፈልጋል። አንዱ ጎሳ በአንዱ ጎሳ ላይ ፍትህ ይፈልጋል። ሰሜኑ አካባቢ ፍትህ ይፈልጋል። ደቡቡ፣ ምዕራቡ፣ ምስራቁ፣ መሃሉ ሁሉም ይሄ ይሁንልኝ፣ ይሄ ይሁንልኝ፣ ይሄ ይሁንልኝ ይላል። እውነተኛ የእርቅ፣ እውነተኛ ሰላም፣ እውነተኛ ይቅርታ እንዲሆን ከፈለግን ግን ፍትህ ሳይሆን ፍቅርን ነው መፈለግ ያለብን። የተወደዳችሁ፣ እውነተኛ ይቅርታ ማለት የተወሰደብንን ነገር ማስመለስ ሳይሆን ሰውየውን መመለስ ነው። እደግመዋለሁ። የተወሰደብንን ነገር ማስመለስ አይደለም ይቅርታ፣ ሰውየውን መመለስ ነው። ይሄን ወስደብኛልና ይሄ ይምጣልኝ፣ ይሄን አጥቻለሁና ይተካልኝ አይደለም። ሰውየውን መልሰን restore ማድረግ ነው። ስለዚህ ፍትህን አትፈልጉ። ፍትህ የእግዚአብሔር ድርሻ ነው። የእኛ ድርሻ ግን ፍቅርን መፈለግ ነው። ያው እዚህ ጋር እንደ tip የምናነሳው ቅዱስ ጳውሎስ በሌላ መልእክቱ ላይ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ የሚለውን እዚህ ጋር typically ታይታላችሁ። ጌታችን ኢየሱስ ክርስቶስ የእኛን ኃጢአትና በደል በራሱ ላይ አድርጎ የእሱን ጽድቅ ደግሞ ለእኛ ልውጥ እንዳደረገልን ልክ ቅዱስ ጳውሎስን በቅዱስ ቃል ውስጥ እንደዚህ ይላል፣ አናሲሞስ የበደለውን ያደረገውን ነገር በሙሉ በእኔ ላይ አድርገው፣ እኔ ጋር ያለውን ንጽሕና ለሱ አድርገው፣ ልክ እሱን ስታይ እኔን እንደምታያርግ ብሎ ልውውጥን ያደርጋል። ስለዚህ የተወደዳችሁ እንደ ሀገር፣ እንደ ሕዝብ፣ እንደ ግለሰብ፣ እንደ ቤተ ክርስቲያን አባል፣ ቤተ ክርስቲያን ውስጥ እንደሚያገለግል ሰው ምነግራችሁ ፍትህ አትፈልጉ፣ ፍቅርህን ግን ፈልጉ። ከኛ የሚጠበቀው ፍቅርን መፈለግ። Okay፣ ቀጣዩ ሀሳብ ደግሞ እሺ ይህን ሁሉ ለምን እናደርጋለን? Motive ኣችን ምንድን ነው? ያው ታውቃላችሁ ጌታ ከድርጊታችን ሳይሆን ከ motive ኣችን ጋር ነው። ምንድን ነው መነሻው ሀሳብ ወይም የምናደርግበት ነገር ከጀርባ ያለን ጥማታችን ምንድን ነው? ከጀርባ ያለን ፍላጎታችን ምንድን ነው? እግዚአብሔርን በድርጊት አይደለም የምንማርከው፣ motive ኣችን ነው የሚማርከው። የምናደርገውን ነገር ለምንድን ነው የምናደርገው? የተወሰኑትን motive እዚህ ጋር ያነሳል። ይህን ደግሞ ከቁጥር 19 ጀምሮ ያነሳል። ለምንድን ነው ይቅርታ የምናደርገው? አንደኛ እኛ ራሱ ዕዳ አለብን። አንዳች ዕዳ ቢኖርብህ በእኔ ላይ ቁጠረው ካለ በኋላ እኔ ራሱ አንተ ያለብህን ዕዳ መልስልኝ አልልም ይላል። ምናልባት ፊሊሞና በጳውሎስ ዕዳ አለበት። ጌታን የተቀበለው የተማረው ያደገው ብዙ ነገር invest አድርጎበታል። ብዙ መንፈሳዊ ዋጋ የከፈለበት ሰው ነው እና በጣም ብዙ መንፈሳዊ ነገር በአንተ ሕይወት እኔ ጳውሎስ በፊሊሞና ሕይወት በጣም ከፍያለሁ። ያን የምትመልስልኝ ይቅርታ እያረክ ነው። እኛ ራሱ ባለዕዳ ነን። የተወደዳችሁ የሚገርማችሁ በጣም ብዙ ሰው ለእግዚአብሔር ምን ልክፈል ጌታ ሆይ በመስቀል ላይ ለሰራው ስራ ምን ላድርግ፣ እልል ልበል፣ ላጨብጭብ፣ ምን ላድርግልህ ብሎ ለእግዚአብሔር ምን ልክፈል ይላል። ለእግዚአብሔር የምንከፍለው ጎናችን ያለውን ሰው ይቅርታ እያደረግን ነው። እኛ ራሱ ባለዕዳ ነን። የዘላለም ሕይወት አግኝተናል። እግዚአብሔር ቤተክርስቲያን ሰጥቶናል፣ ቤተሰቦችን ሰጥቶናል፣ ጤና ሰጥቶናል፣ አገር ሰጥቶናል። ያልተሰጠን ምን አለ? ታውቃላችሁ፣ ሴጣን ያለንን ሳይሆን የሌለንን ነው የሚያሳየን። ያለን ግን እጅግ ብዙ ነው። ብዙ ውለታ ከጌታ ተቀብለናል። ብዙ ምሕረትን አግኝተናል። ሕይወትን ተካፍለናል። ታዲያ እንዴት እንመልስ? Church ውስጥ ገብተን እልል ብለን ነው? ዘለን ነው? ዘምረን ነው? ወይስ የሆነ ነገር አድርገን ነው? No፣ ለእግዚአብሔር የምትከፍሉት ይቅርታ እያደረጋችሁ ነው። ቅዱስ ጳውሎስ ቁጥር 19 ላይ motive ይሄ ነው። እኛ ራሱ ባለ ብዙ ዕዳ ነን። ይቅር ስለተባለን ይቅር እንላለን። እግዚአብሔር ፍትህን እየተከታተለ ቢሆን ኖሮ ዛሬ በሕይወት አንኖርም ነበር። ፍትህ ሳይሆን በእኛ ሕይወት ፍቅርን ስለፈለገ ግን በሕይወት አለን። ለምን ይቅርታ እናደርጋለን? እኛ ራሱ ባለዕዳ ነን። እኛ ራሱ የምንከፍለው በጣም ብዙ አለ። ተዉት የዘላለሙን፣ ተዉት መንፈሳዊ ነገሩን። ወደ መሬት እንኳን ብናወርደው እናት አባት አለን፣ ቤተሰብ አለን፣ ቤተ ክርስቲያን አለን፣ ጤና አለን፣ ወንድም እህት አለን፣ ጓደኞች አሉን፣ ወዳጆች አሉን፣ የሚጸልዩልን ፓስተሮች አሉ፣ ስለኛ ግድ የሚላቸው ሽማግሌዎች አሉ፣ አብረውን የሚያገለግሉ በጣም ብዙ እኮ በመልካም የከበቡን ሰዎች አሉ። እግዚአብሔር ሆይ ለእነዚህ ሁሉ መልካምነት ምን ላድርግ ካልን የበደለን ያንን አንድ ሰው ይቅርታ በማድረግ ነው። Motive እኛ ራሱ ዕዳ አለብን። ሁለተኛው ቁጥር 20 ላይ ለምን እንደምናደርግ motive ሲያስቀምጥ ለሌላው በረከት ትሆናለህ ይለዋል። ለሌላው እረፍት ትሆናለህ። በጣም ብዙ ሰው ይቅርታ ባለማድረግ ውስጥ በሌላ ሰው ሕይወት ውስጥ ሐዘን ነው። በሌላ ሰው ሕይወት ውስጥ ጭንቅ ነው። ለቤተ ክርስቲያን ጭንቅ የሆኑ ሰዎች አሉ። የይቅርታ ልብ የሌላቸው፣ ጠንካራ ልብ ያላቸው፣ አልንበረከክም፣ ይቅርታ አላደረግም። አንዳንድ ደግሞ መንፈሳዊ ጥቅሶችን እያካተቱ ሕይወታቸው ላይ ራሳቸውን የሚያመጻድቁ ተረኛ ፈሪሳውያን በጣም ብዙዎች በጣም ብዙዎች አሉ። ነገር ግን ራሳቸውን የሚያዋርዱ፣ የሚንበረከኩ፣ ይቅርታን የሚፈልጉ፣ ፍቅርን የሚፈልጉ ግን ለብዙዎች በረከት ይሆናሉ። ወንድሜ ሆይ ይላል፣ ለእኔ ብቻ አይደለም ለብዙዎች በረከት ትሆን ዘንድ ይሄንን አድርግ። አናሲሞስ ሲመጣ ፊሊሞና አንተ ስትቀበለው በቤት ያለችዋ ቤተክርስቲያን ሌሎችም ሁሉ በመካከላቸው ያለውን ፍቅር ሲያዩ ይጽናናሉ። በጣም በረከት ይሆናል። አንቺ እህቴ፣ አንተ ወንድሜ church ሄደ ወይም ቤተሰብ ጋር ሄደ የበደልን ያሳዘነን ሰው የመስሪያ ቤት ሄደ በቃ አጥፍቻለሁ፣ አንተን ብታጠፋ ግን በቃ ይቅርታ አድርጌልሃለሁ ብለን ግንኙነትን ስናድስ ለሌላው በረከት፣ ለሌላው እረፍት። በእኛ መጣላት ውስጥ እየተደሰተ ያለው አጋንንት ብቻ ነው። ሌሎች ግን ተጨንቀዋሉ፣ አያወሩትም እንጂ ልባቸው ላይ ከብዷል። ይቅርታ ስናደርግ ግን ለብዙዎች መጽናናትን እንሆናለን። ሌላኛው ምንድነው motive? አንደኛው እኛ ራሱ ዕዳ አለብን። ሁለተኛው motive ኣችን ለሌላው በረከት እንድንሆን ብለን ነው። ሶስተኛው ደግሞ ለጌታ ለመታዘዝ ብለን ነው። በተለይ ቁጥር 21 ላይ በግልጽ ያስቀምጣል። ከምልህ ይልቅ አብልጠህ እንድታደርግ አውቄ ደግሞ እንድትታዘዝም ይላል። ከጌታ ዘንድ የመጣ ቀጭን ትእዛዝ ነው። የክርስትና ውበቱ በይቅርታ መመላለስ ነው። Motive ይሄ ነው። ይቅርታ ብዬ ስንበረከክ ሰውየው በምላሹ ይቅርታ ያደርግልኛል ምናምን፣ ወይ ደግሞ እንደተንበረከኩ አውቀው ሌሎች ሰዎች በጣም ያደንቁኛል፣ ኦ በጣም አሪፍ መንፈሳዊ ይባላለሁ ሳይሆን no፣ ይህንን process የማደርገው ለእግዚአብሔር እየታዘዝኩ ነው። ታውቃላችሁ፣ ጌታን የምናከብረው በአገልግሎታችን ሳይሆን በመታዘዛችን ነው። እሺ በማለታችን ነው። በሕጉ በመሄዳችን ነው። የእሱ መሆናችን መገለጫው ራሱ የመታዘዝ ሕይወት ነው። እኛ ታውቃላችሁ ፈሪ ፈሪ ደቀ መዛሙርት ሳይሆን አፍቃሪ ደቀ መዛሙርት ነን። እና አፍቃሪ ደቀ መዛሙርት ሆነን ስንሄድ ደግሞ መገለጫው ደግሞ ለምንወደው ጌታ በመታዘዝ በመመላለስ ነው። Motive ኣችን ይሄ ነው። ከሰው ምስጋና ለመቀበልም አይደለም፣ የሆነ ጥቅማ ጥቅም ለማግኘትም አይደለም። ይቅርታ ብለን ተጎዝጉዘን ከዛ የምናገኛቸው ሌሎች ነገሮች አይደሉም። ለእግዚአብሔር ለመታዘዝ፣ በመታዘዝ እሱን ለማክበር፣ እሺ በማለት እሱን ለማክበር ብለን ይሄንን እናደርገዋለን። ሌላኛው motive ኣችን ምንድን ነው? አራተኛው ተጠያቂነት አለብን፣ accountability አለ። በተለይ ቁጥር 23 ላይ በጣም የሚገርም ነገር ያነሳል። በክርስቶስ ኢየሱስ ከኔ ጋር የታሰረ ኤጳፍራ ይላል። የቆላስይስ ቤተክርስቲያን መስራች የተከለ፣ ሌሎችም ሰዎች እነ ማርቆስን ሐዋርያትን ያነሳል፣ እነ ሉቃስን ያነሳል፣ እነ ዴማስን ያነሳል። ማርቆስ በጣም giant ሰው ነው። ሉቃስ ታውቃላችሁ፣ ሉቃስን ሐዋርያት ስራ የጻፈ አሕዛብ ዶክተር፣ የጳውሎስን አገልግሎት እንዳለ narrate ያደረገ ትልቅ theologian ነው፣ ትልቅ አገልጋይ ነው። እነዚህን ሰዎች ትልልቅ ሰዎች ለምን አንስቶ ሰላም ይለሃል ካለ በግልባጩ ያለው መልእክት ይሄንን ጉዳይ፣ ይሄንን መጣላት፣ ይሄንን issue የቤተ ክርስቲያን ሰዎች ያውቁታል እያለ ሉቃስ ያውቀዋል፣ ዴማስ ያውቀዋል ይሄን issue፣ እነ ኤጳፍራ ያውቁታል ይሄን issue። ስለዚህ የቤተ ክርስቲያን ትልልቅ ሰዎች ስለሚያውቁት መታዘዝ ስላለብህ፣ accountable መሆን ስላለብህ ይሄን ጉዳይ ፍታው። ሌላኛው motive ኣችን ለምን ነው የምንታረቀው? ለቤተ ክርስቲያን ሰዎች መታዘዝ ስላለብን፣ accountable መሆን ስላለብን። መጋቢ መጥቶ፣ ሽማግሌዎች መጥቶ፣ አገልጋዮች መጥቶ እባካችሁ በእርቅ ጨርሱ ሲባል ጠንካራ ልብ አይኖረን። መጽሐፍ ቅዱስ በግልጽ ያስቀምጠናል። ተጠያቂነት አለብን። ለቤተ ክርስቲያን መሪዎች መታዘዝ አለብን። ልባችን ይሸነፍ፣ ጠንካራ አትሁኑ፣ accountable ሁኑ። በእጅ በእግር ወዮ እየተባለ እየተለመነ የቤተ ክርስቲያን አገልጋዮች እግራቸው ላይ እየወደቁ እየለመኗቸው ራሱ እምቢ የሚሉ ጠንካራ ልብ ያላቸው ሰዎች አሉ። እነዚህ ሰዎች እውነተኛ የክርስትናው ንጥረ ነገሩን ያልነካቸው፣ ከእግዚአብሔር ጋር ግንኙነት የሌላቸው፣ በጣም በጣም ጠንካራ ልብ ያላቸው ሰዎች ናቸው። ለምን ይቅርታ እናደርጋለን? መታዘዝ ስላለብን። Okay፣ ሐሳቤን እየሰበሰብኩት ልምጣ። ይቅርታ በተግባር ማለት ያንን ሰውዬ እንደ ቀድሞ የትዳር አጋር ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ አብሮ የሚያገለግል ሊሆን ይችላል። እንደ ቀድሞ መውደድ፣ እንደ ቀድሞ መንሰፍሰፍ፣ እንደ ቀድሞ ማክበር፣ እንደ ቀድሞ መቀበል፣ እንደ ቀድሞ አብሮ ማገልገል፣ እንደ ቀድሞ መያያዝ። እስከ መቼ? አንድ እድል ነው የሰጠው። ከዚህ በኋላ ካጠፋ ግን አልሰማም ሳይሆን ለዘላለም። እንዴት ለዘላለም? እሱ ለዘላለም ነው የተቀበለን። እስቲ አስቡት፣ ጌታ አንድ እድል ነው ያለ ቢለን፣ በቃ ከዚህ በኋላ ሶስቴ ነው ይቅርታ ብቻ ንስሐ መግባት የምችለው ቢባል እንዴት ነው? እንደው ፍንድት ብለን ነው የምንሞተው።
በማያልቀው ምሕረቱ ደግፎን ይዞን እኮ ነው በቤቱ ያለ ነው። ስለዚህ መቀበል እስከ መቼ? ለዘላለም መቀበል። ከዛስ ፍትህን ሳይሆን ፍቅርን እየፈለግን ይቅርታ በተግባር ነው። ለምን ነው የማደርገው? Motive ሲባል እኔ ራሱ ባለዕዳ ነኝ፣ እኔ ራሱ ብዙ ምሕረት የተቀበልኩኝ ነኝ። ስለዚህ ይቅርታ ማድረግ አለብኝ። ለሌሎች ደስታ እንድሆን፣ ለሌሎች ምስጋና ታረቁ እኮ ሲባል ደስ ሲል፣ አብረው እኮ መኖር ጀመሩ ደስ ሲል፣ አብረው ማገልገል ጀመሩ እኮ ደስ ሲል፣ አብረው በወንጌል እኮ ተጠመዱ እንዴት ደስ ይላል። ለሌላው ደስታ ትሆናላችሁ። ክፉና ክፉ ሰዎች ናቸው በእናንተ መታረቅ ውስጥ የማይፈልጉ፣ ግን በእግዚአብሔር መንግስት ውስጥ ግን ደስታ ትሆናላችሁ። ለምን እንታረቃለን? Motive ኣችን መታዘዝ ስላለብን፣ ለጌታ መታዘዝ ስላለብን። በዚህ ውስጥ ያነሳን የመጨረሻው ሀሳብ ደግሞ ለቤተክርስቲያን accountable መሆን፣ ተጠያቂ መሆን ስላለብን። ይሄ ከመጀመሪያው ክፍል ጀምሮ የበደለን ያሳዘነን ሰውዬ እንደ ቀድሞ መቀበል፣ እንደ ቀድሞ መውደድ፣ እንደ ቀድሞ ልብ ላይ ማስቀመጥ ያነሳ ነው ጠንካራ ነገር ነው። ያው ንግግርና ህይወት ደግሞ ለየቅል ስለሆነ ታዲያ እንዴት ነው እኔ የማደርገው? እንዴት ነው እንደ ቀድሞ የምቀበለው? ደግሞ ይቅርታ ካላረኩኝ እግዚአብሔር አምላክ የኔን ኃጢአትና በደል ይቅርታ አያደርግም። እኔ ደግሞ ጌታ ይቅር እንዲለኝ እፈልጋለሁ። በይቅርታ ውስጥ መመላለስ እፈልጋለሁ። ደግሞ ያንን ደግሞ እንዳደርግ ደግሞ ግዴታ እኔ ደግሞ ይቅርታ ማድረግ አለብኝ። ደግሞ ይቅርታ ሳደርግ ደግሞ በቃ እሺ ይቅርታ አድርጌያለሁ ሳይሆን እንደ ቀድሞ መቀበል አለብኝ። እንዴት ጠንካራ ነገር ነው። እኔ አልችልም፣ እንዴት ይችላለሁ ካላችሁ መልሶ አለ፣ መልሶ አለ። ቁጥር 25 ላይ እንደዚህ ብሎ ነው የሚጨርሰው። የጌታችን ኢየሱስ ክርስቶስ ጸጋ፣ ጸጋ ይህን እንድታደርግ grace ጸጋ ነው። ጸጋ የማይገባን ሞገስ ማለት ነው። ጸጋ ማለት ሰው በተፈጥሮ አቅሙ ማድረግ የማይችለውን ነገር እንዲያደርግ የሚያስችል መለኮታዊ ጉልበት ማለት ነው። ስማችሁን ያጠፋ፣ ቤታችሁን የበተነ፣ ኑሯችሁ ላይ ጠባሳ ያስቀመጠ፣ በ relationship የጎዳችሁ፣ በአገልግሎት የጎዳችሁ፣ በስራ የጎዳችሁ፣ በገንዘብ የጎዳችሁ፣ በጣም ብዙ ምስቅልቅል ያመጣን ሰው እንደ ቀድሞ ለመቀበል ጸጋ ያስፈልጋል። ይሄ ችሎታ አይደለም፣ የስጦታ ጉዳይ ነው። እና ለዚህ ነው ዕብራውያን ላይ እንግዲያውስ የሚያስፈልገንን ጸጋ እንድናገኝ አይደለም የሚለው፣ የሚያስፈልገንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ስለዚህ በብሔር መካከል ያለው እርቅ እንዲሆን፣ እርስ በርስ መካከል ያለው እርቅ እንዲሆን፣ በቤተ ክርስቲያን መካከል ያለ እርቅ እንዲሆን፣ በአገልጋይ መካከል ያለ እርቅ እንዲሆን፣ በባልና በሚስት መካከል ያለ እርቅ እንዲሆን፣ በልጆችና በቤተሰብ መካከል ያለ እርቅ እንዲሆን፣ በስራ ቦታ እርቅ እንዲሆን፣ በትምህርት ቤት እርቅ እንዲሆን፣ በንግድ ቦታ እርቅ እንዲሆን ከእግዚአብሔር ዘንድ ጸጋ ያስፈልጋል። እግዚአብሔር የረዳው ነው በዚህ የሚመላለስ። እየተበደለ እንኳን የሚንበረከክ እግዚአብሔር የረዳው ነው። ይሄ ችሎታ አይደለም። በጣም አሪፍ መንፈሳዊ ስለሆነ የምናደርገው አይደለም። ጸጋ፣ we need grace, we need grace። ስለዚህ በእውነት ይሄን ለምታዩ እመርቃችኋለሁ፣ እጸልይላችኋለሁ። እግዚአብሔር አምላክ በልባችሁ የሚያመጡትን ሰዎች ሄዳችሁ ይቅርታ እንድትጠይቁ፣ እንድትታረቁ፣ የጠንካራው ልባችሁ እንዲሰበር፣ በፍቅር ከእነሱ ጋር ያላችሁን ነገር ግንኙነታችሁ restore እንድታደርጉ እግዚአብሔር ጸጋ ያብዛላችሁ። ለእኔም ለተናጋሪም ለእናንተም ለሰሚም ከእግዚአብሔር ዘንድ በእውነት በይቅርታ በፍቅር ተመላልሰን እንድንኖር፣ ዘመናችን ሁሉ በይቅርታ እንኖር ጸጋ ይብዛልን። የመጨረሻ፣ ይቅርታ የአንድ ጊዜ activity አይደለም። በሕይወታችን ስንኖር በብዙ መልኩ ከሰዎች ጋር እንነካካለን፣ እንጎዳዳለን። ስለዚህ ይሄ የሕይወታችን pattern ነው መሆን ያለብን። ሰዎች እስከሚለዩን ድረስ፣ መለያችን እስከሚሆን ድረስ እስከ እስትንፋሳችን መጨረሻ በይቅርታ እንመላለስ። ቂመኛ እንሁን፣ ልባችን ጠንካራ ይሁን፣ እንሰበር፣ በይቅርታ እንመላለስ። ያን ጊዜ ኢየሱስን እየመሰለ እንኖራለን። ትምህርታችን ስንጀምር እንዳልነው ነው። ሰው ኢየሱስን የሚመስለው እየሰበከ፣ እየዘመረ፣ እያገለገለ ሳይሆን በይቅርታ እየተመላለሰ ነው። እንግዲህ ከዚህ ትምህርት የተነሳ ብዙ ምስክርነቶችን መስማት ይሁንልን። ቤታችን ደግሞ በይቅርታ ይሞላልን። እግዚአብሔር ይባርካችሁ። በትምህርቱ ከተባረካችሁ ይህንን የ YouTube channel join አድርጉ፣ subscribe አድርጉ። ይህም ትምህርት ደግሞ ያስፈልጋቸዋል የምትሏቸውን ሰዎች share አድርጓቸው። ዘመናችን በይቅርታ እንዲጠቀለል እግዚአብሔር ለሁላችን ጸጋ ያብዛልን። ተባረኩ።